መሲህን አግኝተናል ይላሉ ቅዱሳን ሐዋርያት። የዛሬው ትምህርታችን መሲህን አግኝተናል በሚል አርዕስት ነው የምንማረው። የምንማርበት የምንባብ ክፍል በቅዳሴው ላይ የተነበበውን ወንጌል ነው። እዚያው ከተነበበው ወንጌል ላይ መሲህን አግኝተናል ይላሉ ሐዋርያት። ዛሬ ከልደት አስቀድሞ ሶስት እሁዶች ይውላሉና የመጀመሪያው እሁድ በዓለ ስብከት የሚባለው መታሰቢያ የነቢያት መታሰቢያ ቀናቸው ትልቅ ዕለት ነው። ከልደት አስቀድሞ ሶስት እሁዶች የመጀመሪያው ስብከት፣ ሁለተኛው ብርሃን፣ ሶስተኛው ኖላዊ በመባል በእነዚህ በሶስቱ ሰናብት የነቢያትን ስብከት የጌታን ምጽአት የምናስብበት፣ የምንሰብክበት፣ የምንዘምርባቸው ዕለታት ናቸው። ዛሬ ጠቅላላ ነቢያት እንዴት ትንቢት እንደተናገሩ ስለሚመጣው መሲህ የምናስብበት ነው። የሚቀጥለው እሁድ ደግሞ አሁንም ነቢያት በትንቢት እንደተናገሩ ሁሉ ትንቢታቸውን በምሳሌ ገልጠዋል። እናም ጌታ ወደዚህ ወደ ጨለማው ዓለም መጥቶ ይህንን ጨለማውን ዓለም በወንጌሉ በመስዋዕትነቱ ስላበራው ብርሃን ይባላል። የብርሃንን አስፈላጊነት መቼም ማንም የሚዘነጋ ሰው ያለ አይመስለኝም። ብርሃን ምን ያህል ጠቃሚ እንደሆነ፣ ጨለማ ደግሞ ምን ያህል ከባድ እንደሆነ በእያንዳንዳችሁ አእምሮ አሁን እስቲ እንደው ለሰከንዶች አስቡ። ልክ እንደዚህ እንደ ጨለማው ኃጢአታችን በጨለማ የተመሰለው ኃጢአታችን ከባድ ነበረ እና ያንን ከባዱን ኃጢአታችንን ስላስወገደ ልክ ጨለማ በብርሃን እንደሚወገድ በዚያ መስለው ስለተናገሩ ብርሃን ይባላል። የሚቀጥለው እሁድ ደግሞ እረኛ እንደሌላቸው በጎች ተበትኖ የነበረውን የሰውን ልጅ 99ኙን ነገደ መላእክት ትቶ የተበተነውን የጠፋውን መንጋ አንዱን በግ ለመፈለግ የመጣ እውነተኛ እረኛ ቸር እረኛ መሆኑን የምናስብበት ነው። እና አስቀድሞ የነቢያትን ትንቢት እንዴት እንደተናገሩ ስናስብ ከቆየን በኋላ የነቢያት የትንቢታቸው ውጤት ምንድን ነው? የትንቢታቸው አድራሻ፣ የትንቢታቸው ውጤት መጨረሻው ምንድን ነው? የጌታ መወለድ ነው አይደለም? እና በእነዚህ በሶስቱ ሳምንታት ትንቢተ ነቢያትን ምሳሌ ነቢያትን ከተናገርን ካሰብን በኋላ ከዚያ ተወለደ እንላለን ማለት ነው። ነቢያት በአንድ ቀን ብቻ የተናገሩ አይደሉም። እኛ በሶስት እሁዶች እንደዚህ ወስነን የተናገርነው ልክ እንዴት አድርጌ ልንገራችሁ። ምድር ሰፊ ናት አይደለም? ምድርን ተመልከቷት። አሁን በዓይነ ሕሊናችሁ ቃኟት፣ ከአድማስ እስከ አድማስ ምን ያህል ሰፊ እንደሆነች። ይችን ታላቂቱን ምድር ደግሞ በካርታ ላይ ሊቃውንቱ ስለው በቃ እንዲህ አድርገው በትንሽ ድቡልቡል ነገር አድርገው ፊታችን ላይ በቃ እዚህ አሜሪካ፣ እዚህ ኢትዮጵያ፣ ከዚህ እስከዚህ ይህን ያህል ኪሎ ሜትር፣ ከዚህ ከዚህ ይሄ ባህር አብዛኛው በባህር የተሸፈነ ነው፣ መሬት ጥቂት ናት ብለን እናያለን አይደለም? ልክ እንደዚያ ነው የነቢያት ትንቢት በሺህ ዘመናት የተነገረ ሰፊ ነው። ግን ያን ብዙውን እንደዚህ እንደ ካርታው በትንሹ በሶስት እሁዶች ቀን በሶስት ዕለታት ነው የምናስበው ማለት ነው። አሁን ነገሩ ተረዳችሁ?
እና ስለዚህ ትንቢተ ነቢያትን የምናስብበት ቀን፣ ነቢያት እንዴት አድርገው ስለ መሲህ እንደሰበኩ፣ እንዴት አድርገው በምሳሌ እንደመሰሉት፣ ስለ አመጣጡ መጥቶ ስለሚያደርገው ነገር የተናገሩትን እያሰብን እሱን እየሰበክን የምንውልበት የምናስብባቸው ቀኖች ስለሆኑ ነው የዛሬው ስብከተ ነቢያት ስብከት የተባለው። ጾሙ ራሱ ጾመ ነቢያት የሚባለው በዚህ ምክንያት ነው። ጾመ ነቢያት፣ ነቢያት ወደፊት ስላለው ስለ መሲሁ እያሰቡ ጾመዋል። እነ ሙሴ 40 40 ቀን 40 40 ሌሊት መዓልት ሳይበሉ ሳይጠጡ ጾመዋል። እነ ኤልያስም እንደዚሁ፣ ሌሎችም ቅዱሳን ነቢያት ጾመዋል፣ ሱባኤ ገብተዋል። እና ይህን የምናስብበት ቀን ስለሆነ አሁን ያ የነቢያት ትንቢት ተፈጽሞ ጌታ ተወልዶ እንዲያውም ተጠምቆ ትምህርት በሚጀምርበት ጊዜ ቅዱሳን ሐዋርያት እንዴት ወደ እሱ እንደተሰበሰቡ፣ ቅዱሳን ሐዋርያት ለመጀመሪያ ጊዜ የጌታችንን መምጣት በሰሙ ጊዜ አንዱ ለአንዱ መሲህን አግኝተዋል፣ ና እንሂድ ወደ መሲህ፣ ወደ መሲህ እንሂድ እየተባሉ እየተባባሉ እየተጠራሩ ወደ መሲሁ እንዴት እንደተሰበሰቡ ነው ይሄ ወንጌሉ የሚያስረዳን። እና መሲህን አግኝተነዋል ያልነው የትምህርታችን አርዕስት በዚህ ምክንያት ነው። መሲህን አግኝተነዋል። ምእመናን አላገኛችሁትም እናንተስ? አዎ፣ በእነዚህ ወንበሮች ላይ የተቀመጣችሁት መሲህን ስላገኛችሁ ነው። መሲህን ያላገኙማ እስካሁን ድረስ በዓለም ላይ ብዙ ሰዎች አሉ። እንዲያውም በጠላትነት ያዩታል፣ እንዲያውም እንኳንስ ሊያገኙት ይቅርና። እና ስለዚህ መሲህን አግኝተነዋል ይላል። በእኛ በዘመናችን ነቢያት ገና አስቀድመው ፈኑ እዴከ እጅህን ከአርያም ላክ እያሉ ይጮሁ ነበረ። ሐዋርያት ግን መሲህን አግኝተው በዓይነ ሥጋ በአካለ ሥጋ አይተው ተገናኝተው መሲህን አግኝተነዋል አሉ። እና እኛም የሐዋርያትን ዓይን ዓይን አድርገን የሐዋርያትን እምነት እምነት አድርገን መሲህን አግኝተነዋል እንላለን። እነሱ እድላቸው ሆኖ በዘመኑ ደርሰው በእጃቸው ዳሰውታል፣ በዓይናቸው አይተውታል፣ በጆሮአቸው ሲያስተምር ሰምተውታል። እንቅስቃሴውን፣ ሁኔታውን ሁሉ ታምራቱን ሁሉ በዓይናቸው ተመልክተውታል። እኛ ደግሞ የእነሱን ዓይን ዓይን አድርገን ነው መሲህን አግኝተናል ብለን የምንመሰክረው ማለት ነው። እንዲህ ይላል ንባቡ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ ይላል። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘና መሲህን አግኝተናል አለ። ለመጀመሪያ ጊዜ ከጌታ ጋር የተገናኘ ማን ነው? የስምዖን ጴጥሮስ ወንድም እንድርያስ ይባላል። እሱ መጀመሪያ መሲህን አገኘ። ከዚያ ወደ የት ሄደ? ወደ ወንድሙ ወደ ስምዖን መጣና ወንድሜ ሆይ መሲህን እኮ አገኘነው አለው እና መሲህን አግኝተናል አለው። ትርጓሜው መሲህ ማለት ክርስቶስ ማለት ነው ይላል። መሲህ በዕብራይስጥ ክርስቶስ በግሪከኛ ቋንቋ። መሲህን አግኝተናል አለው። ወደ ኢየሱስ አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ አለው። ገና አስቀድሞ ከዚያ በፊት ተገናኝተው አያውቁም። መልክ ለመልክ ፊት ለፊት ተያይተው አያውቁም። ስለ ኢየሱስ ገና ዛሬ መስማቱ ነው ጴጥሮስ። ኢየሱስም ገና ጴጥሮስን ማየቱ ነው። ነገር ግን በአምላክነቱ ጴጥሮስን ያውቀው ነበር አስቀድሞ። ስምዖንን ያውቀው ነበር። የዮና ልጅ ስምዖንን ያውቀው ነበር። አባቱንም ያውቅ ነበር። ከዕለታት አንድ ቀን ሲያስተምር ጌታ አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ አላቸው። አንተ ገና 50 ዓመት ያልሆነህ አብርሃምን አየህ አሉት። አብርሃም ሳይወለድ እኔ ነበርኩኝ አላቸው። እና እንኳን ጴጥሮስን ይቅርና አባቱ ሳይወለድ ገና ጌታ ያውቀው ነበር። አንተ ስምዖን የዮና ልጅ ስምዖን ነህ። ከዛሬ ጀምሮ ግን ስምህ ማን ይባላል? ጴጥሮስ ይባላል። ስም መለወጥ የሚችል ስም ማውጣት የሚችል ታላቅ ነው። ለልጆቻችሁ ስም የምታወጡ እናንተ ናችሁ እንጂ ልጆቻችሁ አይደሉም። አይደለም? ልጆቻችሁ እናንተን የሚጠሩት ወጥቶ የነበረውን ስም ወይም በተፈጥሮ ፓፓ ፓፓ ታታ ሲሉ በዚያ ሊጠሯችሁ ይችላሉ። እና ስለዚህ ጌታችን አንተ የዮና ልጅ ስምዖን ነህ፣ ከዛሬ ጀምሮ ግን ጴጥሮስ ትባላለህ። ስሙን የሰየመው ወደፊት ከሚሰራው ከግብሩ ጋር አስማምቶ ነው። በዚህ ዓለም ስም ሲወጣ ዝም ብሎ ለስም ወርቅ እንትን አይፈስለትምና ወርቅ በገንዘብ አይገዛምና ዝም ብሎ ሰው እንደፈለገ ብርሃኔ ገሌ ገሌ ብሎ ደጋጉን ስም ይጠራዋል። ንጉስ ንጉሴ ብሎ ይጠራዋል። ሰውየው አድጎ ንጉስ ላይሆን ይችላል። ወይም ደግሞ መልከቀናውም ውብ አንተ ውብ አንቺ እንደዚህ እንደዚህ ይባላሉ። ምናልባት ጎራዳውም ምኑ ምኑ እንደዚህ ይጠራል ማለት ነው። ነገር ግን ጌታችን ጴጥሮስን ጴጥሮስ ሲለው ወደፊት በትክክል ጴጥሮስ ጴጥሮስ መሆኑን አውቆ ነው። እናም ከዕለታት አንድ ቀን ሲያስተምር ጴጥሮስ አንተ እኮ አለት ነህ፣ ትርጉሙ አለት ማለት ነው ጴጥሮስ ማለት እና በአንተ ላይ ቤተ ክርስቲያኔን እሰራለሁ ማለት አንተ ባመንከው እምነት፣ አንተ በምታስተምረው ትምህርት አማካይነት መሰረትነት ላይ ቤተ ክርስቲያኔን አንጻለሁ፣ ምዕመናንን አበዛለሁ ብሎታል። እና ትርጓሜው ጴጥሮስ ማለት ነው። ወደ ኢየሱስ አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ስለዚህ የማያውቀውን ሰው ስሙን መጥራቱ የጌታችንን አምላክነቱን ያሳያል ማለት ነው። ይቀጥልና በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስንም አገኘ። ትናንትና እንድርያስን ነበር ያገኘው። እንድርያስ ደግሞ ጴጥሮስን አመጣ። አሁን ደግሞ በበነጋው ወደ ገሊላ ሊወጣ ሲወድ ሳለ ፊልጶስን አገኘ ይላል። አገኘና ተከተለኝ አለው። ተከተለኝ አለው። አስከተለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። የጴጥሮስና የእንድርያስ የአገር ልጅ ነበረ። አንድ አካባቢ ከአንድ ከተማ የተወለዱ ነበሩ። ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ነበረና ተከተለው። ፊልጶስ አሁን ደግሞ እሱ በበኩሉ ማንን አገኘ? ናትናኤልን አገኘ ይላል። አንዱ አንዱን ይስበው ጀመረ። አንዱ አንዱን ይስበው፣ መሳሳብ መሳሳብ እየተሳሳቡ ወደ ጌታ በደቀ መዝሙርነት መከማቸት ጀመሩ ማለት ነው። አሁን ናትናኤልን ሲያገኘው ፊልጶስ ምን አለ? ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አገኘ ነው አለው። ይሄ ትንሽ ወሬ ሰምቶ ነበረ። ምክንያቱም የናዝሬቱን የዮሴፍን ልጅ ማለቱ ጌታችን ናዝራዊ መሆኑን የዮሴፍ ልጅ እንደሚባል ሰምቷል፣ አውቋል። ስለዚህ የናዝሬቱን የዮሴፍን ልጅ አገኘ ነው አለው። መሲሁን አገኘ ነው አለው። ናትናኤል ግን የተማረ ነበረ ይላሉ፣ ዋዛ ሰው አይደለምና ምን አለው? በውኑ ከናዝሬት መልካም ነገር ሊወጣ ይችላልን? አለው። አቤት በዚያ ዘመን እቺ ናዝሬት የተናቀች ሀገር ነበረች። የተናቀች ከሌሎቹ ከተሞች ሁሉ ያነሰች፣ የተዋረደች፣ የተፈታች፣ ሰው የጠፋባት ነበረች። እንዲያውም ናዝሬት ሲባል ፈጽሞ ለትንሽ ነገር ምንድነው እንደ ውርደት ለሆነ ነገር የምትጠቀስ ናት። እና ከናዝሬት መልካም ነገር ሊወጣ ይችላልን ሲል አገሪቱን ያችን ናዝሬትን ምን ብለው እንደሚተቿት ምን ብለው እንደሚናገሩባት ያሳያል ይሄ ቃሉ። ነገር ግን እግዚአብሔር ሰው ከሌለው ሰው አልቆበታል ከተባለው ፈጽሞ ተቆርቋሪ የለውም ከተባለው ቦታ ላይ እግዚአብሔር ሰዎችን እንደሚያስነሳ ያሳያል። ከዚች ከተዋረደችው ሀገር ማን ተነሳ? የናዝሬቱ ኢየሱስ ተነሳ፣ ዓለምን የሚያድነው። ሊቅ የቤተ ክርስቲያናችን ሊቅ ምን ብሏል? ናዝሬትም ገሊላ ትንእስ አጸደ ወበጸጋ ትትለያል ፈድፋደ። ናዝሬት ከገሊላ በከተማነት በጣም ታናሽ ናት፣ የተዋረደች ናት። ከሌሎቹ ከተሞች ሁሉ ጥቂት ሰዎች የሚኖሩባት ፈት የሆነች ናት።
ወበጸጋ ትትለዓል ፈድፋደ፣ ከሌሎቹ ብታንስም ከሌሎቹ በጸጋ እጅግ ትበልጣለች። ለምን? የዓለም መድኃኒት የናዝሬቱ ኢየሱስ በውስጧ አድጎባታልና። አሁን በዚህ ሰሞን የማንዴላን ታሪክ ተከታትላችኋል አይደለም? ያ ሁሉ ስርዓት የዓለም መንግስታት ከጎበኙት በኋላ ከዚያ የት ነው ሄዶ ያረፈው ማንዴላ? ከዚያች ከተወለደበት ቦታ። ያ ታላቅ ሰው የት ላይ ነው ያለው? ከዚያች ከተወለደበት ቦታ። አሁን ያቺ ቦታ በዚህ ምክንያት ምን ትሆናለች? ከዛሬ ጀምሮ ትልቅ ትባላለች። ለምን? ትልቁ ማንዴላ እዚያ ስላረፈባት፣ በዓለም ታዋቂ የሆነው ስላረፈባት። እንግዲህ ማንዴላ ያረፈባት፣ ሌሎችም ደግሞ ታዋቂ ሰዎች የተቀበሩባት ቦታ የከበሩ የሚሆኑ ከሆነ የዓለም መድኃኒት ያደገባት የተወለደባት እነ ቤተልሔም እነ ናዝሬት የተቀበረባት እነ ኢየሩሳሌም ምን ያህል የከበረች ትሆን? ምን ያህል የከበሩ ይሆኑ? በዚህ ምክንያት ነው በየዓለሙ ሰዎች ወደዚያ የሚጎርፉት ማለት ነው። እና ወበጸጋ ትትለዓል ፈድፋደ፣ ከሌሎቹ ብታንስም ግን ከሌሎቹ በጸጋ እጅግ የምትበልጥ ናት አለ ሊቁ። ከዚያ በውኑ ከናዝሬት መልካም ነገር ሊወጣ ይችላልን ሲለው ምን አለ? ሁሉንም መሆኑንም አለመሆኑንም መተህ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ጌታ ሲመጣ አየው። ከፊልጶስ ጋር ተያይዘው እስቲ መልካም መውጣቱንም ከናዝሬት መውጣቱንም አለመውጣቱንም ናይ ባይነህ አይተህ፣ ዓይን አይቶ ልብ ይፈርዳልና ና ቶሎ አለውና ይዞት ሄደ። እና ልክ ጴጥሮስን ገና ሲመጣ አይቶ የዮና ልጅ ስምዖን ብሎ እንደጠራው ሁሉ አሁንም ናትናኤልን ሲመጣ አይቶ ተንኮል የሌለበት በእውነት የእስራኤል ሰው እነሆ ብሎ ጌታችን ተናገረ። እና ናትናኤል ደግሞ ምን አለ? እንዴ ከወዴት ታውቀኛለህ አለው። እየተከታተላችሁኝ ነው? ከወዴት ታውቀኛለህ አለው። ማን ነው ከወዴት ታውቀኛለህ ያለው? ኢየሱስ። ማንን? ናትናኤልን። ልክ ነኝ? አሁን ልክ ተናግሬያለሁ? ከወዴት ታውቀኛለህ ያለው ናትናኤል ነው። ማንን? ኢየሱስን። ለምን? ተንኮል የሌለበት በእውነት የእስራኤል ሰው እነሆ ስላለ ከወዴት ታውቀኛለህ አለ ናትናኤል። እናም ምን አለ ጌታ? ፊልጶስ ሳይጠራህ ገና አስቀድሞ ከበለስ በታች አየሁህ አለው። ፊልጶስ ሳይጠራህ ከበለስ በታች አየሁህ አለው። ምን ሲያረግ አይቶት ይሆን? ምን ሲያረግ አይቶት ይሆን? በእውነት ከበለስ በታች ምን ሲያደርግ እንዳየው ራሱ እሱ ጌታ ኢየሱስ ብቻ ነው የሚያውቀው። ግን ከበለስ በታች አየሁ ፊልጶስ ሳይጠራ ስላለው ምስጢሩን የደበቀውን ስላየበት፣ ስላወቀበት፣ ስለተናገረበት ናትናኤል ምን ሆነ? እጅ ሰጠ ይላል። ምን አለ ወዲያው? ናትናኤል መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ፣ አንተ በእውነት የእግዚአብሔር ልጅ ነህ። በእውነት ይመጣል ብለው እስራኤል በተስፋ የሚጠብቁት ለአባቶቻችን በተስፋ የተነገረው ነቢያት በትንቢት የተናገሩለት ሙሴ በሕግ የጻፈለት አንተ የእግዚአብሔር ልጅ አንተ የእስራኤል ንጉሥ ነህ አለው። እና በጣም በአንድ ጊዜው በዚች ቃል ብቻ ፊልጶስ ሳይጠራ ከበለስ በታች አየሁ ስላለው ምዕመናን፣ ሰው አንዱ አንዱን ባያየው እኔ እናንተን በቤታችሁ ወይም በምትውሉበት ቦታ ባላያችሁ እናንተ ወይም እኔን ባያዩኝ አንዱ አንዱን ባያየው፣ ነገር ግን እያንዳንዳችን ከበለስ በታች ቁጭ ብለን ምን እንደምንሰራ ጌታ ያየናል። ከቤታችን ከጣራችን በታች ምን እንደምንሰራ ጌታ ያየናል። ኃጢአት እየሰራንም ከሆነ ጌታ ያየናል። ደግ እያሰብን ጽድቅ በጎ እየሰራንም እንደሆነ ጌታ ያየናል። ፊልጶስ ሳይጠራ ከበለስ በታች አየሁህ አለው እና ከዚያ ከበለስ በታች ምን እንዳደረገ አልገለጠውም። ለምን? ጌታ ከባቴ አበሳ ኃጢአትን የሚሰውር ነው እንጂ የሰውን ኃጢአት የሚያጋልጥ ገበናን የሚያጋልጥ አጋልጦ ለትችት የሚሰጥ ጌታ አይደለም። ኃጢአታችንን የሚሸፍን ነው፣ የሚሰውር ነው። ቢያጋልጠን ኑሮ አቤት አቤት ስንት ጉድ በሆነ ነበር። ያችን አመንዝራይቱን ሴት ስታመነዝር አየናት ብለው ከሰው ይዘዋት መጡ እና ጌታ መምህር ሆይ እንዲህ አይነቶቹ ሰዎች ሙሴ በሕግ ተወግረው እንዲሞቱ ጽፎልናል፣ አንተሳ ምን ትላለህ አሉት። ጌታ ግን ጎንበስ ብሎ ከመሬቱ ላይ ጻፍ ጻፍ አደረገና ከእናንተ ኃጢአት የሌለበት ይህችን ሴት ይውገራት ብሎ ተናገረ። በዚያን ጊዜ የአንዱን ኃጢአት አንዱ ስላየበት ወይም ደግሞ እያንዳንዱ ኃጢአቱ ተገልጦ ስላየ ከዚያች ሴት ይልቅ እነሱ እያንዳንዳቸው ኃጢአተኞች ስለሆኑ በዚያች ሴት ላይ ድንጋይ ማንሳት የደፈረ ማንም የለም፣ ትተዋት ሄዱ ይላል። እና ጌታ እየሰወረልን ነው እንጂ በየቤታችን በየጣራችን በየልባችን ምን እንደምንሰራ የሚገለጥ ቢሆን ኑሮ አቤት ማን ቁሞ ይሄድ ነበረ። እመሰ ኃጢአተነ ትታቀብ እግዚኦ እግዚኦ መኑ ይቀውም። አቤቱ ኃጢአታችን የምትቆጣጠር ቢሆንስ ማን ይቆም ነበረ? ማን ጸንቶ ይኖር ነበረ? ማን በፊት በሕይወት ይኖር ነበረ ብሏል። እና ስለዚህ ከበለስ በታች አየሁህ አለ። በዚህ ጊዜ እጁን ልቡን ሰጠ፣ እደ ልቦናውን ልቡን ሰጠ። ጌታ ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ፣ ምስጢሬን የምታውቅ ነገር ግን ምስጢሬን ለሌላ የማትገልጥ አንተ በእውነት የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ፣ መሲሁ አንተ ነህ፣ በእውነት መሲሁን አግኝተናል ብሎ መሰከረ ይላል። ኢየሱስም መልሶ ከበለስ በታች አየሁ ስላልኩ አመንክን? ይሄ ቃል ነው ያሳመነህ አለው። ይቺ ትንሿ ነገር ናት ያሳመነች አለው። ወዲያው አያያዘና እውነት እላችኋለሁ እንግዲህ ወዲያ ሰማይ ሲከፈት ታያላችሁ፣ የእግዚአብሔር መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያላችሁ፣ ከዚህ የበለጠ ታያላችሁ አለና ትምህርቱን ደመደመ። እንግዲህ ሙሴ በሕግ ነቢያትም ስለሱ የጻፉትን የሚለውን እንመልከት። ሙሴ በሕግ ጽፏል። ስለ መሲህ ወደፊት እንዴት እንደሚመጣ ስለ መሲሁ ጽፏል። ነቢያትም ደግሞ ቅድም በመግቢያችን ላይ እንደተነጋገርነው ስለ መሲሁ ትንቢት ተናግረዋል፣ በምሳሌ ገልጠዋል፣ ሱባኤ ገብተዋል፣ በልዩ ልዩ ሁኔታ ገልጠውታል። እና ከነቢያት አንዱ ሙሴን መጀመሪያ እንየው። ምን ብሎ ነበረ? አምላክ እግዚአብሔር ካንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱን ታደምጣለህ። ያንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለው። እየተከታተላችሁ ነው። ሙሴ ምን አለ? ሙሴ አስቀድሞ በሕጉ ላይ አንተ ሕዝብ፣ አንተ የእስራኤል ሕዝብ፣ አንተ የእግዚአብሔር ሕዝብ ከኔ በኋላ ከወንድሞችህ መካከል ከወገኖችህ መካከል እንደኔ ያለ ነቢይ ያስነሳልሃል። ያንን ነቢይ የማትሰማው ነፍስ ከወገኖቿ መካከል ተለይታ ትጠፋለች ብሏል። እና ስለዚህ መሲሁ ከወንድሞ ሙሴ እንደተናገረው ከእስራኤል መካከል ከሕዝበ እስራኤል ከነገደ እስራኤል መካከል ከነገደ ይሁዳ ተወልዶ አሁን በመምህርነት እየተመላለሰ ነው። በስጋ ተገልጧል። ሐዋርያትን እየጠራ ነው። የባሕርይ አባቱን በተጠመቀ ጊዜ ይሄ ልጄ ነው እሱን ስሙት ብሎ መስክሮለታል። እንግዲህ ይህንን መሲህ የሚሰማ ይድናል፣ መሲሁን የማይሰማ ግን ይጠፋል። መሲሁን የሚሰማ በሕይወት ይኖራል። መሲሁን የማይሰማ ግን እንዲያውም የእግዚአብሔር ቁጣ በእሱ ላይ እጥፍ ድርብ ይሆንበታል ይላል። በመሬት ላይ ኃጢአት ብዙ ልዩ ልዩ ኃጢአት አለ። ነገር ግን በልጁ እንዳለማመን ያለ ኃጢአት የለም። የመጨረሻው ትልቁና ክፉ ኃጢአት በእግዚአብሔር ልጅ በኢየሱስ ክርስቶስ አለማመን ነው።
ቀድሞ ኃጢአት ሰራን፣ አሁን ደግሞ ከኃጢአታችን ያድነን ዘንድ ልጁን መድኃኒት አድርጎ ሲልክ በዚህ መድኃኒት አለማመን፣ በዚህ መድኃኒት አለመፈወስ እንዴት ያለ አለመታደል ነው። እና ሙሴ ከወንድሞችህ መካከል እንደኔ ያለ ነቢይ ያስነሳልሃል ብሎ ተናገረ። ኢሳይያስም ሁልጊዜ የሚጠቀስ ጥቅስ ነው። ብዙ ተናግሯል፣ ግን ከብዙ በጥቂቱ እንዲህ ብሏል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ትንቢት ተናገረ። ይህንን ሲናገር ገና ክርስቶስ 700 ዓመት ይቀረው ነበረ ለመወለድ፣ ወይም ከክርስቶስ በፊት 700 ዓመት ላይ ይህንን ትንቢት ተናገረ። ድንግል በድንግልና እንደምትጸንስ አስቀድሞ አይቶ፣ ድንግል በድንግልና ወልዳ ልጇን ታቅፋ ተመልክቶ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ተናገረ ይላል። ቀጥሎ አሁንም ይኸው ኢሳይያስ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ትንቢት ተናግሯል። እንዲህ ተብሎ ለሰው እንደዚህ ተብሎ የሚነገርለት ከሰው ወገን ማን ይገኛል? እሺ፣ አለቅነት በጫንቃው ላይ የሆነ ስሙ ድንቅ መካር የሆነ ኃያል አምላክ የሚባል ከሰው ወገን፣ የዘላለም አባት የሚባል ከሰው ወገን፣ የሰላም አለቃ ተብሎ የሚጠራ ከሰው ወገን ማን ይገኛል? ስለዚህ ይሄ ለኢየሱስ ብቻ የሚስማማ የትንቢት ቃል ነው። ኤርምያስም ይህን የመሰለ ነገር ተናግሯል። እርሱም እንደ ንጉሥ ይነግሳል አለ ነቢዩ ኤርምያስ በዘመኑ እንደ ንጉሥ ይነግሳል፣ የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው የሚጠራው አለ። ይኸው ኢሳይያስ የሚጠራበት ስም አማኑኤል ነው፣ ስሙን አማኑኤል ብላ ትጠራዋለች ብሎ ተናግሯል። ኤርምያስ ደግሞ እግዚአብሔር ጽድቃችን ተብሎ ይጠራል። እግዚአብሔር ጽድቃችን እንደሆነ ታውቃላችሁ ምእመናን። ለእኛ የግላችን የሆነ በራሳችን የሆነ ምንም ጽድቅ የሚባል ነገር የለም። ጽድቃችን ሁሉ ክብራችን ሁሉ ከማን የተነሳ ነው? ከራሱ ከእግዚአብሔር ከታላቅ ምሕረቱ ከቸርነቱ ከጸጋው የተነሳ ነው። እና ስለዚህ እግዚአብሔር ጽድቃችን ተብሎ ይጠራል አለ። ጌታም ሲያስተምር እኔ እውነትም መንገድም ሕይወትም ነኝ። እውነት ማለት ጽድቅ ማለት ነው፣ ጽድቅ ማለት እውነት ማለት ነው ብሎ ተናግሯል። አሁንም ዳዊት እንደዚህ ብሎ ተናግሯል። የምድር ነገስታት ዳንኤል፣ ይቅርታ፣ መጀመሪያ ዳንኤል እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። ከ62 ጊዜ 7 በኋላ መሲህ ይገደላል አለ። የዳንኤል በሱባኤ ነው ትንቢቱን የተናገረው እና እስከ ምንድነው ያለው? እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል። ከ62 ጊዜ 7 በኋላ መሲህ ይገደላል። መሲህ ይሞታል አይደለም ያለው። ምክንያቱም እገሌ ሞተ ሲባል በምን ሞተ? ታሞ ሊሆን ይችላል፣ በአደጋ ሊሆን ይችላል፣ በሰው ሊሆን ይችላል፣ በልዩ ልዩ ሊሆን ይችላል። ይሄ ነቢይ ግን ዳንኤል ይገደላል ነው ያለው። ይገደላል የሚለው ምንን ያሳያል? በቀጥታ በሰው እጅ እንደሚገደል ያሳያል ማለት ነው። አስቀድሞ ነቢዩ ዳንኤል የጌታችን የመሲሁን መገደል በሰው እጅ መገደል ተመልክቶ፣ በመስቀል መሰቀል ተመልክቶ ከ62 ጊዜ 7 በኋላ መሲህ ይገደላል ብሎ ትንቢት ተናገረ። እና መሲህን አግኝተነዋል ያሉት ነቢያት ትንቢት የተናገሩለትን ሙሴ በሕግ የጻፈለትን መሲህን አግኝተን ያሉት ሐዋርያት እንዲያው ዝም ብለው አይደለም፣ እነዚህን የትንቢት ቃላት ስለሚያውቁ ነው። ቀጥለው ዳዊት ምን ብሏል? በበኩሉ የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ አብረው ተከማቹ ብሏል። ይህንን መዝሙረ ዳዊት መዝሙር 2 ቁጥር 2 ላይ የተነገረ ነው። ስለ ክርስቶስ እንደተናገረው በሐዋርያት ሥራ ላይ ቅዱስ ጴጥሮስ ምዕራፍ 4 ቁጥር 25 ላይ ጠቅሶ ይህንን አስተምሮታል ማለት ነው። በመሲሁ ላይ እና በእግዚአብሔር ላይ የምድር ወገኖች ሁሉ ተነሱ ይላል። በመዓት በክፋት ተነሱ ብሎ ትንቢት ተናግሯል። ዳዊት ይህን ብቻ አይደለም፣ ስለ ትንሣኤው ተናግሯል፣ ስለ መገረፉ ተናግሯል፣ ሐሞት ስለ መጠጣቱ ተናግሯል፣ ስለ መቸንከሩ ተናግሯል። ያልተናገረው ነገር የለም። እና ዳዊትም ዳንኤልም ኤርምያስም ኢሳይያስም ስለ መሲሁ አስቀድመው ተናግረው ስለነበረ ቅዱሳን ሐዋርያት ሙሴ በሕግ ነቢያትም ስለሱ የጻፉለትን መሲህን አግኝተናል፣ የናዝሬቱን ኢየሱስን አግኝተናል ብለው የተናገሩት በዚህ ምክንያት ነው ማለት ነው። አሁን እንግዲህ ትምህርታችንን እንደምድም። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ወደ ናትናኤል ሲመለከት ናትናኤልን ምን ሆኖ ተመለከተው ጌታ? ተንኮል የሌለበት። ተንኮል የሌለበት ሰው ጥፋት አያጠፋም ማለት አይደለም። ጥፋት ሊያጠፋ ይችላል። ነገር ግን ጥፋቱን ያጠፋው በተንኮል አይደለም። በተንኮል ማለት ግን ሆን ብሎ አስቦ እንዲህ ባደርገው እንዲህ ይሆናል እንዲህ ብሎ አስቦ አውጥቶ ወርድሮ ቀንሶ ደምሮ ቀምሮ የሚሰራ ነው ተንኮለኛ የሚባለው። ደግሞ እንዳይታወቅበት በላይ ደግ የሆነ ነገር አልብሶ ቃልም ከሆነ በመልካም ቃል ሸፍኖ ነው ተንኮሉን የሚሰራው። እና ይሄ ናትናኤል ግን የተንኮል ሰው ስላልነበረ በእውነት ተንኮል የሌለበት የእስራኤል ሰው አለ። ምዕመናን በእውነት ተንኮል የለሾች እግዚአብሔር ያደርጋችሁ። ወደ እናንተ ሲመለከት ጌታ በእውነት ጥፋት ብታጠፉም እንኳ በተንኮል አጥፍታችሁ እንዳትገኙ ያስፈልጋል። በተንኮል ማጥፋትና ሳያውቁ ማጥፋት አንድ አይደለም። አውቆ ማጥፋትና ሳያውቁ ማጥፋት አንድ አይደለም። እና ተንኮል የሌለበት በእውነት እስራኤላዊ ብሎ ተናገረ። በእውነት ተንኮል የሌለበት እውነተኛ ኢትዮጵያዊ ብሎ ለመናገር እንዴት ይቻላል? ጌታ ይችላል። ማን ተንኮለኛ እንደሆነ፣ ማን ደግ እንደሆነ፣ ማን ደፍቶ መካር እንደሆነ ጌታ ብቻ ነው የሚያውቀው። በእውነት እኛ ማንንም ልናውቅ አንችልም። እንዲያውም አንዳንድ ጊዜ እኛ ተንኮለኛ ነው ያልነው ሰው ጻድቅ ሆኖ ሊገኝ ይችላል። እኛ ጻድቅ ነው ያልነው ሰው ደግሞ ተንኮለኛ ሆኖ ሊገኝ ይችላል። የተገላቢጦሽ ነው። አንዳንድ ጊዜም እርግጥ ቆይቶ ብሎ ብሎ እርግጥ ተንኮልም የሚገለጥበት ወቅት አለ። ግን ጥፋቱን ካደረገው በኋላ ነው። እና ምዕመናን ማንንም ማን አያውቀውም። እኛ የእግዚአብሔር ነን። ሁላችንም የመሲሁ ነን። በመሲሁ ወንበሮች ላይ ነው የተቀመጥነው። እናም ተንኮለኛ እንሁን ጻድቅ እንሁን ምን አይነት ሰዎች እንደምንሆን ጌታ ብቻ ነው የሚያውቀው። ጌታ ያውቅልናል። ጌታ ያውቅላችሁ፣ ከተንኮል የሚሰውራችሁ። ተንኮለኛ መሆን ግን በጣም መጥፎ ነው። በጣም መጥፎ ነው። ለምሳሌ እባብም አጥፍቷል፣ ሔዋንም አጥፍታለች፣ አዳምም አጥፍቷል። ነገር ግን እባብ ያጠፋው በምንድን ነው? የእባብ የጥፋት አይነት ተንኮል ነው። የአዳምና የሔዋን ንስሐ ምንድን ነው? ስህተት ነው። ግን በንስሐ የመዳን ዕድል ያገኘው ማን ነው? ያለ ተንኮል ያጠፋው የሰው ልጅ ነው ይህንን ዕድል ያገኘው። ያኛው ግን ሆን ብሎ በተንኮል ስለሆነ ሰይጣን ከእግዚአብሔር ጋር የሚታረቅ ሕይወት የለውም። እና ተንኮለኛ መሆን በጣም መጥፎ ስለሆነ ክፉ ነገር ክፉ ባህሪ ስለሆነ ከተንኮል እግዚአብሔር ተንኮለኛ ከመሆን እግዚአብሔር ያድነን ይጠብቀን ሁላችን። ይቅልና የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ይላል ቅዱስ ጴጥሮስ ነው። ከዚህ ጠማማ ትውልድ፣ ከዚህ ተንኮለኛ ትውልድ ዳኑ፣ ከተንኮሉ አትተባበሩ፣ አትሳተፉ፣ ተንኮለኛ አትሁኑ ነው የሚለን። ስለዚህ ስለ ተንኮል በእውነት ራሳችን ራሳችንን ነው የምናውቅ እንጂ ማንም ማንን ሊያውቀው አይችልም። እያንዳንዳችን ግን ከተንኮል ለመራቅ መብቱ እድሉ አለን። እንዲያው በጣም ጥቂት ሰዎች ናቸው እንደው አንድ ሳያው ምንድነው ተንኮልና እንትን መሆኑን የማይለዩ የሚነዱ ዝም ብሎ ጥቂቶች ሰዎች ናቸው እንጂ ብዙ ሰው ያውቃል። እግዚአብሔር ባሪያው በአምሳሉ ስለፈጠረ የሚጎዳውንና የማይጎዳውን ለይተን ማወቅ እንችላለን። ስለዚህ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ይላል። ይህንን ደግሞ ሐዋርያው ቅዱስ ጳውሎስ ዘርዘር አድርጎ ይናገረዋል። እንዲህ ይላል፣ እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ ይላል። ሐዋርያው ጴጥሮስ ነው። አሁንም በዚያው በሐዋርያት ሥራ ላይ ነን። እናንተ የነቢያት ልጆች ናችሁ ይላል። እግዚአብሔር ደግሞ ለአብርሃም ተስፋ ሰጥቶታል። ምን ብሎ? በዘርህ የምድር አሕዛብ ይባረካሉ ብሎ። ስለዚህ እናንተ የነቢያት ልጆች ናችሁ፣ የባለ ተስፋ የእነ አብርሃም ልጆች ናችሁ፣ የተስፋው ልጆች ናችሁ። ስለዚህ በተስፋው ተጠቀሙበት፣ ተንኮለኞች አትሁኑ ነው የሚላቸው ሐዋርያው ጴጥሮስ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ኪዳኑን የሚቀበሉ ሁሉ የኪዳኑ ልጆች ናቸውና ይልና መጨረሻ ላይ በመጥፎና በጠማማ ትውልድ መካከል ይላል ሐዋርያው ጳውሎስ፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። በመጥፎና በጠማማ ትውልድ መካከል እንዴት መኖር እንዳለብን ነው አሁን ሐዋርያው ጳውሎስ የሚያስተምረን። በመጥፎና በጠማማ ትውልድ መካከል እንዴት ሆኖ መኖር ነው የሚቻለው? ያለ ነቀፋ ሁኖ፣ የዋህ ሁኖ፣ ነውር የለሽ ሁኖ፣ የእግዚአብሔር ልጅ ሁኖ፣ እንዲህ ሁኖ ለመኖር ነው የሚያስተምረን። እና ሳታንጎራጉሩ ክፉም ሳታስቡ ሁሉን ነገር አድርጉ፣ በየዋህነት በደግነት በሞኝነት አድርጉት ይላል። እግዚአብሔር የዋሃንን ይጠብቃል። በእውነት ሆን ብለው ተንኮል የማይሰሩትን ሳያውቁ የሚያጠፉትን ያውቃል፣ ያድናቸዋል፣ መድኃኒትም ያዝላቸዋል እግዚአብሔር። እና ስለዚህ ተንኮል የለሽ ሁኑ፣ በጠማማ ትውልድ በትሕትና በትዕግስት በአምላካችሁ ላይ ፍጹም እምነት በመጣል በፍጹም እምነት ተመላለሱ። ይህ እንዲህ የሆነ እንደሆነ የእግዚአብሔር ልጆች ትሆናላችሁ ነው የሚለው። እንግዲህ መሲህን ያገኙ ክርስቲያኖች እንደዚህ ሆነው ነው የሚኖሩት። እንደ ነቢዩ እንደማን ነው? እንደ ሐዋርያው እንደ ናትናኤል ተንኮል የሌለሽ ሁኖ፣ ሐዋርያውም እንደተናገረው በዚህ በጠማማ ትውልድ በየዋህነት በእውነት በጥበብ በማስተዋል በልባምነት በመመላለስ የምንኖረውን ኑሮ ነው እንዲህ የሚያስተምረን ሐዋርያት የሚያስተምሩን። ስለዚህ የመሲህ ልጆች የሆኑ ሁሉ ተንኮል የለሾች ናቸው። የመሲህ ልጆች የሆኑ ሁሉ አያንጎራጉሩም፣ በሰላም በጸጥታ በትዕግስት ይኖራሉ። እና ይህንን ነው የሚያሳየን። መሲህን አግኝተነዋል። ያገኘነውን መሲህን በእውነት እንደሚገባው በፍቅር ልንይዘው፣ በእምነት ልንይዘው፣ ልንጠቀምበት፣ ልንድንበት ይገባል። እነዚህ አሞኞቹ መሲህን ካገኙት በኋላ እንደገደሉት፣ እንደሰቀሉት፣ እንዳሽሟጠጡት፣ ነቢያትን እንዳሳደዱት፣ እንደገደሉት እንደነሱ እንዳንሆን፣ ግብረ አበሮች እንዳንሆን መሲሁን ልናምንበት፣ ልንተባበረው፣ ድምፁን ልንሰማው፣ በመሲሁ አምነን ልንድን ይገባል። እንደዚህ የሆነ እንደሆነ በእውነት የነቢያት ልጆች የኪዳን ልጆች እንባላለን። መሲህንም አግኝተናል፣ ተጠቅመንበታል ማለት ነው። ያገኘነው መሲህ መድኃኔ ዓለም ኢየሱስ ክርስቶስ ሁልጊዜ ከኛ ጋር ይሁን። ተንኮላችንን ድካማችንን ሳይሆን በእውነት ደካማነታችንን አይቶ ከጸጋው ከኃይሉ ከበረከቱ እንዲሞላብን ፈቃዱ ይሁን። የእግዚአብሔር ጸጋ ይብዛላችሁ ምእመናን። እግዚአብሔር ከእናንተ ጋር ይሁን።